በቅዱስ መጽሐፍ እንደ እግዚአብሔር ፈቃድ ከተጓዙ፣ በኑሮ ባካሄዳቸው እግዚአብሔርን ደስ ካሰኙ የእግዚአብሔር ሰዎች መካከል አንዱ ሄኖክ ነው። ለትምህርታችን መነሻ የምናደርገው መጽሐፍ ቅዱሳዊ ቃል ዘፍጥረት ምዕራፍ 5 ቁጥር 24 ላይ ያለውን ነው። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይላል። እስቲ ይህንን ቃል አብራችሁኝ በሉ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም። በረከቱ በሁላችን ላይ ይደርብን። የዚህ ትምህርት ዋና ዓላማ አካሄዳችንን ከእግዚአብሔር ጋር ለማድረግ ከኛ በፊት የነበሩ፣ በአካሄዳቸው እግዚአብሔርን ደስ ያሰኙ ቅዱሳንን መምሰል የሚገባን እንደሆነ ሁልጊዜ እንድናስተውል ማሳሰብ ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ አለ። የማንን ቃል? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ በኑሯችሁ ምሰሏቸው አለ። የኑሯቸውን ፍሬ እየተመለከታችሁ ቅድስናቸውን፣ ንጽሕናቸውን፣ እግዚአብሔርን መፍራታቸውን፣ በዘመናቸው እግዚአብሔርን ደስ አሰኝተው ማለፋቸውን እየተመለከታችሁ በእምነታቸው ምሰሏቸው አለ። በምናቸው? በእምነታቸው። በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ስለ ልበ አምላክ ስለ ቅዱስ ዳዊት የተነገረ ደስ የሚል ቃል አለ። ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል ቃል። ደስ አይልም እንደዚህ አይነት ታሪክ? የእግዚአብሔርን ሐሳብ አገልግሎ ማንቀላፋት በጣም ትልቅ ዕድል ነው። ክርስቲያኖች፣ ምንድን ነው በሕይወታችን ስንሰራ የኖርነው እስካሁን? ከዚህ በኋላስ እግዚአብሔር በሰጠን ዘመን ምንድን ነው ሐሳባችን? ምንድን ነው ለመስራት የምናቅደው? ክፋት ነው ወይስ በጎነት? ጽድቅ ነው ወይስ ኃጢአት? እግዚአብሔር የሚደሰትበት ስራ ነው ወይስ እግዚአብሔር የሚያዝንበት የሚለውን ራሳችንን እንድንጠይቅ፣ እኛ ክርስቲያኖች ስለሆንን አብነት የምናደርገው የእምነታችን ራስና ፈጻሚ የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ቶሎ የሚከበንን ኃጢአት በንስሐ እያስወገድን የእምነታችንን ራስና ፈጻሚውን ክርስቶስን እየተመለከትን በእምነት በትዕግስት እንድንሮጥ ያስረዳናል። እንግዲህ የእግዚአብሔር ቤተሰቦች፣ መጽሐፍ ቅዱስ ውስጥ ስለ ሄኖክ ስናነሳ ሄኖክ የአዳም ሰባተኛ ትውልድ ነው። ከአዳም ጀምሮ የትውልድ ሐረግ ስንቆጥር ሰባተኛው ሰው አባታችን ሄኖክ ነው። ኦሪት ዘፍጥረት ምዕራፍ 5 ቁጥር 1 ጀምራችሁ ስታነቡ ይህንን ታገኛላችሁ። ሄኖክ አብርሃም፣ ከአብርሃም በፊት ከአዳም ጀምሮ ያለውን የትውልድ ሐረግ እየቆጠርን ስንመጣ ሰባተኛ ትውልድ ላይ የምናገኘው ሄኖክን ነው። የሰዎች የትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ ያደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። እነርሱንም በፈጠረበት ቀን ስሙን አዳም ብሎ ጠራው። አዳምም 230 ዓመት ኖረ፣ ልጅንም እንደ ምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው እያለ ይቀጥልና ሰባተኛ ትውልድ ላይ ሲደርስ ሄኖክን ያነሳል። ሄኖክ የአባታችን የኖህ ቅድመ አያት በምድር ላይም ደግሞ ረዥሙን ዓመት የኖረው የማቱሳላ አባት ነው። በመጽሐፍ ቅዱስ ውስጥ ረጅም ዓመት የኖረው ሰው ማን ይባላል? ማን ይባላል? ሰውን ስንመርቅ የማቱሳላ ዕድሜ ይስጥህ እንላለን አይደል? ለአንዳንዱ ሰው እርግማን ነው የሚሆነው። እውነት ለመናገር 969 ዓመት ነው ማቱሳላ የኖረው በምድር ላይ። ጣራው የሰው ዕድሜ ጣራ ማቱሳላ የኖረበት ዕድሜ ነው። አብዛኞቹ እስከ ኖህ ዘመን ድረስ የነበሩ አባቶች የኖሩት ከ900 ዓመት በላይ ነው። ትልቁን ዕድሜ የኖረው ማን ነው? ማቱሳላ ነው። 969 ዓመት። ከኖህ ዘመን በኋላ ግን መጽሐፍ ቅዱስ እንደሚነግረን በኃጢአት ምክንያት፣ በአመፅ ምክንያት እግዚአብሔር የሰውን ዕድሜ ቆረጠው ይላል። ምን አደረገው? 120 ዓመት አደረገው። የሰው ዕድሜ 120 ዓመት የሆነው የኖህ ዘመን ላይ ነው። ከኖህ ዘመን በፊት ደግሞ የነበሩትን አባቶች ዕድሜ ስንመለከት ከ900 ዓመት በላይ እንደነበረ ቅዱስ መጽሐፍ ያስረዳናል ማለት ነው። እንግዲህ አባታችን ሄኖክ ከ6000 ዓመታት በፊት የነበረ የእግዚአብሔር ሰው ነው። በምድር ላይ ረዥሙን ዓመት የኖረው የማቱሳላ አባትና የኖህ ቅድመ አያት እንደነበረ መጽሐፍ ቅዱስ ያስረዳናል። እንግዲህ ሄኖክ የኖረበት ዘመን ዘመነ አበው የሚባለው ወይም የሕገ ልቦና የሚባለው ዘመን ነው። በመጽሐፍ ቅዱስ ትምህርት ዘመናት በሶስት ይከፈላሉ እንደምታውቁት። ከአዳም ጀምሮ እስከ ሙሴ የነበረው ዘመን ምን ይባላል? ዘመነ አበው ወይም ሕገ ልቦና ይባላል። ሰው በልቦናው ሕግ ተመራምሮ እግዚአብሔርን የሚያስደስትበት፣ እግዚአብሔርን የሚፈልግበት። አብርሃም እግዚአብሔርን ያገኘው ማንም አስተምሮት አይደለም። አብርሃም እግዚአብሔርን ያገኘው በምኑ ነው? በእምነቱ ነው። በስነ ፍጥረት ተመራምሮ እግዚአብሔርን አግኝቶታል። ለዛ ነው መጽሐፍ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ለዛ ነው። ከሙሴ ጀምሮ እስከ ክርስቶስ ዘመን ያለው ደግሞ ምን ይባላል? ሕገ ኦሪት ይባላል። ሕግ የተሰራበት፣ ኦሪት የተሰጠበት። ከክርስቶስ ጀምሮ እስከ ዓለም ፍጻሜ ያለው ዘመን ምን ይባላል? ሕገ ወንጌል ይባላል። አሁን እኛ ያለንበት ዘመን የትኛው ነው? ሕገ ልቦና ነው? ሕገ ወንጌል ነው። ክርስቶስ ፍጹም የሆነውን ሕግ በራሱ የሰጠበት ዘመን ላይ ነው የምንገኘው። በመጀመሪያው ዘመን የነበሩ አባቶች እግዚአብሔርን ደስ ያሰኙት በልቦናቸው እግዚአብሔር ከሰጣቸው ሕግ ተነስተው እንደነበረ እንመለከታለን። ለዚህ ማስረጃ የሚሆነን ኦሪት ዘፍጥረት ምዕራፍ 4 ቁጥር 4 ቁጥር 1 ጀምራችሁ ስታነቡ የመጀመሪያዎቹ የአዳምና የሔዋን ልጆች አቤልና ቃየል ናቸው። ሁለቱ ለእግዚአብሔር መስዋዕት ሲያቀርቡ እንመለከታለን። ሰው ነፃ ፈቃድ ያለው ፍጡር ስለሆነ አቤል ማንም ሳያስተምረው እግዚአብሔር ንጹሕ ባህሪ ነው፣ ለእግዚአብሔር ሊቀርብለት የሚገባው ነገር በሙሉ ንጹሕ መሆን አለበት ብሎ አሰበና ንጹሕ የሆነውን በሱ አእምሮ በሱ አቅም ንጹሕ ነው ብሎ ያሰበውን መስዋዕት ለእግዚአብሔር አቀረበ። ቃየል ደግሞ ግዴለሽ ነበረ፣ ጨካኝ ነበረ፣ ክፉ ሰው ነበረ። ለዛ ነው ወንድሙን የገደለው። የመጀመሪያው ገዳይ ቃየል ነው። የመጀመሪያው ሟች ደግሞ አቤል ነው። ይህንን ያስተማረ ደግሞ ዲያብሎስ። ለዚህ ነው ጌታችን እርሱ ከመጀመሪያው ነፍሰ ገዳይ ነው፣ እርሱ ከመጀመሪያው ሐሰተኛ የሐሰት አባት ነው ብሎ ስለ ዲያብሎስ በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ የተናገረው። ስለዚህ እነዚህ ሁለት የአዳምና የሔዋን ልጆች መስዋዕት ለእግዚአብሔር ሲያቀርቡ አቤል ንጹሕ መስዋዕት አቀረበ፣ ወንድሙ ቃየል ደግሞ ንጹሕ ያልሆነ መስዋዕት አቀረበ። መጽሐፉ ምን ይላል? ዘፍጥረት 4 ቁጥር 4 ላይ ስታነቡ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን ምን አላለም ይላል፣ አልተመለከተም ይላል። እግዚአብሔር ቤተሰቦች የትኛውንም መስዋዕት ለእግዚአብሔር ስታቀርቡ የምታቀርቡበትን መንፈስ እግዚአብሔር መጀመሪያ እንደሚያይ እንዳትረሱ።
ስጦታ እና አይደል እግዚአብሔር የሚመለከተው መጀመሪያ ሰውን ነው። እንደዛ መሸንገል የምንችለው፣ ማታለል የምንችለው። ያቀረብንበትን motive እግዚአብሔር ያውቃል። በግዴለሽነት ይሁን በንጽህና ይሁን ለእሱ እንደሚገባ አምነን እንዳቀረብነውና እንዳላቀረብነው እግዚአብሔር ያውቃል። ለዛ ነው ቃሉን በትክክል ስናስተውለው እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ የሚል። መጀመሪያ ማንን ያየው? አቅራቢውን ያየው። አያችሁ፣ በስጦታ ብዛት እግዚአብሔር አይሸነገልም። ሁሉ የእርሱ ነዋ። ያቀረብነውን በምን አይነት መንፈስ እንደሆነ እግዚአብሔር ስለሚያውቅ የትኛውንም መስዋዕት ለእግዚአብሔር ስናቀርብ በትህትና፣ በንጽህና፣ በተቻለን መጠን እግዚአብሔር በሚደሰትበት መንገድ ልናቀርብ እንደሚገባ ነው ከዚህ የምንማረው። እንግዲህ አባታችን ሄኖክ ከእርሱ በፊት የነበረውን ስድስት ትውልድ ስንመለከት እገሌ እገሌን ወለደ፣ ይህንን ያህል ዓመት ኖረ፣ ሞተ የሚል ታሪክ ነው ያላቸው። እሱ ጋር ሲደርስ ግን ሄኖክ ይህንን ያህል ዓመት ኖረ፣ ማቱሳላን ወለደ። ማቱሳላን ከወለደ በኋላ የኖረው ዓመት ይሄ ነው ብቻ ብሎ እንደ ሌሎቹ አያልፈውም። ሙሴ ሲጽፍ ምን አለ? ሄኖክን አካሄዱን ከእግዚአብሔር ጋር ስላደረገ አለ። ከማን ጋር? ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም አለ። እግዚአብሔር ቤተሰቦች አስቡት ዘመኑን፣ መኖርና መሞት ሕግ የነበረበት ዘመን ላይ ሄኖክ ከሞት አልፎ በሕይወቱ እንዲኖር አካሄዱን ከእግዚአብሔር ጋር በማድረግ እግዚአብሔር እንደወሰደው መጽሐፍ ቅዱስ ያስረዳናል ማለት ነው። እግዚአብሔርን መታዘዝ፣ በእግዚአብሔር ፈቃድ መኖር፣ እግዚአብሔር የሚደሰትበትን ሕይወት ገንዘብ ማድረግ ምን ያህል ታላቅ እንደሆነ ከአባታችን ከሄኖክ ሕይወት እንማራለን። በዛ ዘመን ኃጢአት በነገሰበት ዘመን፣ ሰው ሁሉ በተረገመበት ዘመን፣ በአዳምና በሔዋን አለመታዘዝ ምክንያት ሰው አይደለም በስጋው በነፍሱም ጭምር የሚሞትበት ዘመን ላይ ነው ሄኖክ የነበረው። የሞት ሞት የተፈረደበት ዘመን ላይ ነው ሄኖክ የነበረው። ግን ከነ ሕይወቱ እግዚአብሔር ወሰደው። መጽሐፍ ቅዱስ ውስጥ ሁለት የእግዚአብሔር ሰዎች በዚህ በብሉይ ኪዳን ዘመን ሳይሞቱ ከነ ሕይወታቸው እግዚአብሔር ወስዷቸዋል። ማንና ማን ናቸው? የመጀመሪያው ሄኖክ ነው። ሁለተኛው ነቢዩ ኤልያስ ነው። መጽሐፈ ነገሥት ካልዕ ምዕራፍ 2ን ስታነቡ ኤልያስ አካሄዱንም ከእግዚአብሔር ጋር ስላደረገ፣ ጻድቅ ስለነበረ፣ ቅዱስ ስለነበረ፣ ለእግዚአብሔር ቀናተኛ የነበረ ነቢይ ስለነበረ በእሳት ሰረገላ እግዚአብሔር ወደ ሰማይ ወሰደው። ስለዚህ እግዚአብሔር ከአመፀኞች ጋር ብንኖር ከአመፃቸው ጋር እስካልተባበርን ድረስ፣ የእሱን ፈቃድ እስካደረግን ድረስ፣ በየትኛውም ዘመን ብንኖር ለእኛ ሊያደርግ የሚገባውን ለማድረግ እግዚአብሔር የታመነ እንደሆነ የእነዚህ ቅዱሳን ታሪክ ያስረዳናል ማለት ነው። ይህ ብቻ አይደለም። በብሉይ ኪዳን ዘመን ቅዱሳን የእግዚአብሔር ሰዎች ምንም እንኳን በአዳም እርግማን የተነሳ ሲሞት ወደ ሲኦል ቢወርዱም በሲኦል ያለው መከራ ግን በእግዚአብሔር ቸርነት ተከልክሎላቸው ይኖሩ እንደነበረ እናምናለን። ሁሉም መኖሪያቸው ሲኦል ነበረ። ከአዳም ጀምሮ እስከ ክርስቶስ መምጣት የነበሩ ቅዱሳን እነ ዳዊት ሲኦል ውስጥ ነበሩ። አብርሃም፣ ይስሐቅ፣ ያዕቆብ ሲኦል ውስጥ ነበሩ። ሰው ሁሉ ሲጠፋ መርከብ ሰርቶ የተረፈው ኖህና ልጆቹ ሲኦል ውስጥ ነበሩ። ግን በሲኦል ያለው መከራ በእግዚአብሔር ቸርነት አያገኛቸውም ነበር። ከዚህ የተነሳ ደግሞ እግዚአብሔርን ደስ ያሰኙ ቅዱሳን እንደነ ሄኖክ ያሉት ደግሞ ከነ ሕይወታቸው እግዚአብሔር እንደወሰዳቸው መጽሐፍ ቅዱስ ይነግረናል። አሁን ሄኖክ ያለው የት ነው? የት ነው ያለው? ብሔረ ሕያዋን፣ ሰው ከነ ሕይወቱ የሚኖርበት እግዚአብሔር ያዘጋጀው ቦታ አለ። ዓለመ ምድር ከሚባሉት እግዚአብሔር ከፈጠራቸው ቦታዎች መካከል እነዚህ አምስቱ አሉ። ብሔረ ሕያዋን፣ ብሔረ ብፁዓን፣ ገነት፣ ሲኦልና ይቺ የምንኖርባት ምድር አምስቱ ዓለመ ምድር ይባላል።
እግዚአብሔር የፈጠረው ዓለም ጠቅላላ 20 ዓለማት ናቸው። ስንት ዓለማት? 20 ዓለማት ናቸው። አሁን በሳይንሱ ስንት ፕላኔቶች አሉ ነው የሚባለው? 9 ብቻ ናቸው? አልጨመሩ? ጨምረዋል አይደል? ሳይንስ ግን ገና አልደረሰባቸው። እግዚአብሔር 20 ዓለማትን ፈጥሯል ብሎ አባቶች ያስተምሩናል። 5 ዓለመ ምድር፣ 5 ዓለመ ማይ፣ 5 ዓለመ ነፋሳት እግዚአብሔር ፈጥሯል። እነዚህ ደግሞ ሲተነተኑ በጣም ብዙ ናቸው። ከእነዚህ መካከል ሄኖክና ኤልያስ ሌሎችም ቅዱሳን በእኛ ቤተ ክርስቲያን ትምህርት እንደ ሄኖክ እንደ ኤልያስ ከነ ሕይወታቸው እግዚአብሔር የወሰዳቸው ቅዱሳን አሉ። ቅዱስ ያሬድ፣ አቡነ አረጋዊ፣ ወንጌላዊው ቅዱስ ዮሐንስ፣ ሌሎችም ቅዱሳን ከነ ሕይወታቸው እግዚአብሔር እንደወሰዳቸው መጽሐፍ ቅዱስ የሚያስተምረውን ትምህርት ቤተ ክርስቲያናችን ታስተምራለች። ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ እግዚአብሔር ወስዶታልና አልተገኘም ብሎ ሙሴ እንደጻፈልን ሐዋርያው ቅዱስ ጳውሎስም ስለ እምነት አባቶች በተናገረበት ዕብራውያን 11 ላይ ስለ ሄኖክ ተናግሯል። ሄኖክም አካሄዱን ከእግዚአብሔር ጋር በማድረጉ እግዚአብሔር ወስዶታልና አልተገኘም ብሎ መስክሮለታል። እንግዲህ እግዚአብሔር ቤተሰቦች ክፋት በሞላበት ዘመን፣ ኃጢአት በነገሰበት ዘመን፣ ሰው ሁሉ ክፉ በሆነበት ዘመን እንደ ሄኖክ አካሄድን ከእግዚአብሔር ጋር ማድረግ ይቻላል። ይቻላል አይቻልም? አሁን አንዳንድ ሰው እንዴት በዚህ ዘመን መልካም መሆን ይቻላል? የእግዚአብሔር መሆን ይቻላል? እግዚአብሔርን እንዴት ደስ ማሰኘት ይቻላል ብሎ የሚጨነቅ ሰው ይኖራል። እንደ ሄኖክ ከሆንን ይቻላል። በዚህ ምድር ላይ ቃየሎችም አሉ፣ አቤሎችም አሉ፣ ገዳዮች አሉ፣ የዋሃን ደግሞ የሚሞቱ አሉ። አሁን ሄኖክ አቤል የዋህነቱ መች ጠቀመው አስገደለው እንጂ ብሎ እንደ ቃየል ልሁን አላል። አያችሁ፣ ክርስትና እንደዚህ ነው። አራያ የምናደርገው እግዚአብሔርን ደስ ያሰኙትን ነው፣ ቅዱሳኑን ነው፣ መልካም ሰዎችን ነው፣ ክፎችን አይደለም። ክርስቲያን አራያ የሚያደርገው በጎዎቹን ነው። ክርስቲያን አራያ ማድረግ ያለበት በቅንነት የሄዱትን ነው አራያ ማድረግ ያለብን። ስለዚህ ነው ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ እግዚአብሔር የወሰደው። ሄኖክ እግዚአብሔርን ደስ ያሰኘበት አካሄዱ ምንድን ነው የሚለውን 3 ነጥቦችን ብቻ ተመልክተን ትምህርታችንን እናጠቃልላለን። የመጀመሪያው ሄኖክ እግዚአብሔርን ደስ ያሰኘበት አካሄዱ በእምነት መኖሩ ነው። ክርስቲያኖች በምን መኖሩ? በእምነት መኖሩ። እምነት በጣም መሰረታዊ ነገር ነው። ቅዱስ ጳውሎስ ስለ እምነት በተናገረበት ዕብራውያን 11 ቁጥር 1 ጀምሮ እምነትን ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እምነት ይሄ ነው ትርጉም። እምነት ተስፋ ስለምናደርገው ነገር ምን የሚላል? የሚያስረግጥ፣ እርግጠኛ እንድንሆን የሚያደርግ ነገር እምነት። ሰው ተስፋ የሚያደርገውን ነገር እርግጠኛ መሆን አይችልም። ይችላል? ለምሳሌ አሁን እኔ ሎተሪ ደርሰኛል ብዬ ተስፋ ባደርግ እርግጠኛ መሆን አልችልም። ትችላላችሁ? በእምነት እርግጠኛ መሆን ይቻላል። እግዚአብሔር ያዘጋጀልኝ ዘላለማዊ መኖሪያ አለ ብለን ተስፋ እናደርጋለን። እዚህ ተስፋ ላይ ግን እርግጠኞች ነን፣ አንጠራጠርም። እምነት ማለት ይሄ ነው። የማናየውንም ነገር የሚያስረዳ ነው አለ ቅዱስ ጳውሎስ። እግዚአብሔርን አላየነው፣ ግን ስላለመኖሩ ተጠራጥረን አናውቅ። ስለመኖሩ ተጠራጥረን አናውቅ። ከሞት በኋላ ሕይወት እንዳለ ተምረናል። ከመቃብር በኋላ ትንሣኤ እንዳለ እናምናለን። በዚህ ነገር አንጠራጠርም። እግዚአብሔር ያዘጋጀልን ዘላለማዊ የሆነ መኖሪያ እንዳለ ተስፋ እናደርጋለን። ለሽማግሌዎችም የተመሰከረላቸው በዚህ ነውና ይላል ቅዱስ ጳውሎስ። ዕብራውያን 11 ቁጥር 6 ላይ ምን ይላል? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ያለ ምን? ያለ እምነት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል ቅዱስ ጳውሎስ።
ስለዚህ እምነት መሰረት ነው። እምነት የሌለው ሰው እግዚአብሔርን ደስ ማሰኘት አይችልም። በእምነቱ የሚወላውል፣ በእምነቱ የሚጠራጠር፣ እግዚአብሔርን በፍጹም ልቡ የማያምን ሰው ከእግዚአብሔር አንዳች እንደማያገኝ ተጽፏል። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ላይ ቁጥር 5 ላይ ሲናገር ከእናንተ ማንም ጥበብ ቢጎድለዋል ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን አለ። ማንን ይለምን? እግዚአብሔርን ይለምን፣ እርሱም ይሰጠዋል አለ። ነገር ግን በምንም ሳይጠራጠር በእምነት ይለምናል። በምን ይለምን? በእምነት ይለምን። የሚጠራጠር ሰው አለ ቅዱስ ያዕቆብ፣ ምን የሚል ሰው? የሚጠራጠር ሰው በነፋስ የተገፋና የተነቃነቀ ሸንበቆን ይመስላል። ሁለት ሐሳብ ላለው በመንገዱም ለሚወላውል ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ስለዚህ ፍጹም የሆነ እምነት እንዲኖረን እግዚአብሔርን መለመን አለብን። የሚያስፈልገን እምነት ደግሞ በጣም ትንሽ ነው አይደል? ጌታ እንደነገረን የሰናፍጭ ቅንጣት የምታህል እምነት ነው የሚያስፈልገን። ሰናፍጭ የምትባለው ፍሬ ይላሉ አባቶች ከጤፍ የምታንስ ናት። የጤፍ ፍሬ በጣም ትንሽ ናት አይደል? አታውቁም እንዴ? ነቃ በሉ ተኝታችኋል። ጤፍ በጣም ትንሽ ናት። ሰናፍጭ የምትባለው ደግሞ ከጤፍ የምታንስ ናት። ምን ያህል ትንሽ እምነት ከኛ እግዚአብሔር እንደሚፈልግ ተመለከቱ። ሐዋርያት ያም ስላልነበራቸው ተገስጸዋል። እኛም የቱ ላይ እንሆን ይሆን ክርስቲያኖች? ድውይ መፈወስ አቅቷቸው የታመመ ልጁን ይዞ አንድ ሰው ወደ ጌታ መጣ። ይሄን ልጄን እንዲፈውሱት ወደ ደቀ መዛሙርት አምጥቼው ነበረ፣ ነገር ግን መፈወስ አቃታቸው አለ። ከዛ በኋላ ልጁን ፈወሰው እና ላካቸው። ደቀ መዛሙርት ወደ እርሱ መጥተው ጠየቁት፣ ጌታ ሆይ ይሄንን ብላቴና ይሄንን ጋኔን ማውጣት ያልቻልነው ለምንድን ነው ብለው ጠየቁት። ክርስቶስም እንዲህ አላቸው፣ ስለ እምነታችሁ መጉደል ነው። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ተነስተህ ወደ ባህር ተተከል ብትሉት ይሆንላችኋል አለ። እግዚአብሔር እምነት ይጨምርልን፣ አለማመናችንን ይርዳ። አንድ ሰው እንዲሁ ጌታን የታመመ ልጁን እንዲፈውስለት ይዞ መጥቶ ቢቻልህስ ልጄን ፈውስልኝ አለው። ምን ቢልህ? ቢቻልህስ ትላለህ አለው ጌታ። ለሚያምን ሁሉ ይቻላል አለ። ስለዚህ ምን አለ ያ ሰው ወዲያው፣ ጌታ ሆይ አለማመኔን እርዳው አለ። ደቀ መዛሙርቱም ጌታ ሆይ እምነት ጨምርልን አሉ። እምነት ፍጹም የሆነ እምነት ያስፈልገናል። በመጽሐፍ ቅዱስ ሶስት አይነት እምነት እንዳለ ተጽፏል። ፍጹም እምነት ያላቸው ቅዱሳን አሉ። አብርሃም ፍጹም እምነት የነበረው ሰው ነው። ማቴዎስ ወንጌል ምዕራፍ 8 ላይ የምናነበው መቶ አለቃ በእስራኤል እንኳን ያልተገኘ ፍጹም እምነት የነበረው ሰው ነው። ታስታውሱታላችሁ። ልጄ ታሟል፣ ቤት ውስጥ ነው ያለው ብሎ ሲጠይቅ ጌታን መጥቼ አድንልሃለሁ አለው። ሰውየው ምን አለ? አይ ወደ እኔ ቤት ትመጣ ዘንድ እኔ የሚገባኝ አይደለሁም፣ ኃጢአተኛ ነኝ። እዚሁ ሆነህ ቃል ተናገር፣ ቤት ውስጥ ያለው ልጄ ይድናል አለ። እንዲህ ያለውን እምነት እግዚአብሔር ያድል። ጌታም የሰውየውን እምነት አድንቆ ብላቴናውን ፈወሰለት። ለሚከተሉትም ሰዎች በእስራኤል እንኳ እንዲህ ያለ እምነት ያለው ሰው አላገኘሁም ብሎ ይህንን ሰው እንዳደነቀው እንመለከታለን። ስለዚህ ክርስቲያኖች ፍጹም የሆነ እምነት፣ ጎዶሎም እምነት ያለው ሰው ይኖራል። የሁላችን እምነት ጎዶሎ ይሆናል። የሞተ እምነት ግን እንዲኖረን አይገባም። እምነት ይሞታል። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 12 ጀምሮ እንደነገረን እምነት አለኝ የሚል እምነቱን ግን በስራ መግለጥ የማይችል ሰው እርሱ የእሱ እምነት ምን ያለ ነዋል? የሞተ ነዋል። ከነፍስ የተለየ ሥጋ የሞተ እንደሆነ ከበጎ ምግባር የተለየ ከሃይማኖት ከመልካም ስራ የተለየም እምነት በራሱ የሞተ ነዋል። አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። ስራ የሌለው እምነት ማለት ክርስቲያኖች የአጋንንት እምነት ነው። በነገራችን በጎ ስራ የማይሰራ ሰው፣ መልካም ሕይወት የሌለው ሰው፣ የሚያምነውን እምነት በሕይወቱ መኖር የማይችል ሰው እምነቱ ከአጋንንት የተለየ አይደለም። አጋንንት ደግሞ ያምናሉ ይንቀጠቀጡማል። ስሙ ሲጠራ እኮ አጋንንት ይንቀጠቀጣል። ግን አጋንንት አይድኑም፣ ሰይጣን አይድንም። ለምን? ሐሰተኛ ስለሆነ፣ ጠላት ስለሆነ፣ በጎ ሕይወት ስለሌለው፣ አንድ ጊዜ ከእግዚአብሔር ጋር ተጣልቶ ለዘላለም ወደ ዘላለም ቅጣት የተጣለ ስለሆነ አይድንም። ስለዚህ እምነታችን የሚያድግ፣ እምነታችን ፍጹም እንዲሆን፣ እግዚአብሔርን የሚያስደስት እንዲሆን ቅዱሳን አባቶቻችን የተጓዙበትን እንዲህ ያለውን እምነት ይዘን እንድንኖር አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። ሄኖክ በዛ ክፉ ዘመን አስተውሉ። በዛ ኃጢአት በነገሰበት ዘመን፣ ሞት በነገሰበት ዘመን፣ የሰው ልጆች ሁሉ በዲያብሎስ ቀንበር ስር በነበሩበት ዘመን በእምነት ጸንቶ እግዚአብሔርን ደስ በማሰኘቱ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ተብሎ ተጽፎለታል። ስለዚህ ሄኖክ እግዚአብሔርን ደስ ያሰኘበት የመጀመሪያው አካሄዱ በእምነት መኖሩ ነው። ሁላችንም በእምነት የጸናን፣ በእምነት እግዚአብሔርን ደስ አሰኝተን ለመኖር የምንችል ክርስቲያኖች እንድንሆን በቸርነቱ ሁላችንንም ይርዳን። እምነት የሁሉም ነገር መሰረት። ለዛ ነው ቅዱስ ጳውሎስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ያለው። ቅዱስ ጳውሎስም አንደኛ ቆሮንቶስ መልእክቱ ምዕራፍ 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ምን ይላሉ? ጸንተው ይኖራሉ። ከሁሉ የሚበልጠው ግን ምንድን ነው? ፍቅር ነው ብሏልና እምነትን፣ ተስፋን፣ ፍቅርን አጽንተን እንድንኖር እግዚአብሔር በቸርነት ሁላችንንም ይርዳን። ሁለተኛው ሄኖክ እግዚአብሔርን ደስ ያሰኘበት አካሄዱ በተስፋ መጽናቱን፣ በተስፋ መጽናቱን። ሰው ሁሉ ተስፋ በቆረጠበት ዘመን፣ ሞት በነገሰበት በዛ ክፉ ዘመን ሄኖክ ግን እግዚአብሔርን ደስ ማሰኘት እንደሚቻል፣ ይህንንም በማድረጉ ከእግዚአብሔር የሚያገኘው የተለየ ነገር እንዳለ ተስፋ አድርጎ እግዚአብሔርን ደጅ ጠንቷል። አባቶች በትርጓሜ እንደሚያስተምሩን ሄኖክ በእግረ ገነት እግዚአብሔርን ደጅ እየጠና በጾም በጸሎት ተወስኖ እግዚአብሔርን ተስፋ እያደረገ ነው አካሄዱን ከእግዚአብሔር ጋር ያደረገው። ስለዚህ እግዚአብሔር ወደ ዘላለማዊ ሕይወት በሕይወት ወደሚኖርበት ተስፋ ወደ ሰጠው ቦታ እንደወሰደው እንመለከታለን። በዚህ ምድር ስንኖር ሁላችንም በተለያየ ምክንያት ተስፋ ልንቆርጥ እንችል ይሆናል። ነገር ግን ተስፋ የክርስትና ሕይወት በጣም መሰረታዊ ነገር። ተስፋ የሌለው ሰው ሕይወቱ በጣም አደጋ ላይ የሆነ ሰው ነው። መጨረሻ ላይ የሚያጣው ነገር ሰው ተስፋ ነው። ተስፋ ከቆረጠ ከዛ በኋላ የሚጠብቀው ሞት ነው። ስለዚህ ክርስቲያን ተስፋ አይቆርጥም እንደሚባለው በተለይ በሃይማኖት የምንኖር ክርስቲያኖች በፍጹም ተስፋ በመጽናት ይሄ የሚያልፈው ዓለም የማያልፍ ሕይወት ያለበትን ዘላለማዊ እግዚአብሔር ያዘጋጀውን መንግሥት እንደሚሰጠን፣ በሚያልፈው ፈንታ የማያልፍ ዓለም እንዳለ፣ በሥጋዊው ዓለም ፈንታ መንፈሳዊ ዓለም እንዳለ፣ በምድራዊ ሕይወት ፈንታ ሰማያዊ መኖሪያ እግዚአብሔር እንዳዘጋጀልን ሁልጊዜ ተስፋ አድርገን ልንኖር ያስፈልጋል። ቅዱስ ጳውሎስ ሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 1 ላይ ድንኳን የሆነው ምድራዊ መኖሪያችን ቢፈርሳል። ምን የሆነው? ድንኳን የሆነው ምድራዊ መኖሪያችን ቢፈርስ፣ የዚህ ዓለም ኑሮ የድንኳን ኑሮ ነው። የድንኳን ኑሮ ማለት ምን ማለት ነው? ጊዜያዊ ነው ማለት ነው። ጊዜያዊ ነው። ድንኳን ጊዜያዊ ለሆነ ፕሮግራም ነው የሚተከለው። ሰው ካልተቸገረ በስተቀር ድንኳን ውስጥ አይኖርም እንደምታውቁት። ስለዚህ ቅዱስ ጳውሎስ የዚህን ዓለም ኑሮ ምን አለ? ድንኳን፣ የድንኳን ኑሮ አለ። ድንኳን የሆነው ጊዜያዊ መኖሪያችን ቢፈርሳል፣ በሰው እጅ ያልተሰራ እግዚአብሔር ያዘጋጀው ሰማያዊ መኖሪያ አለናል። ይሄ ምንድን ነው? አሁን ተስፋ፣ ተስፋ። ተስፋችን ደግሞ ሕያው፣ ተስፋችን ደግሞ በእግዚአብሔር ላይ ስለሆነ ጽኑ ነው። ስለዚህ ይህንን ጽኑ የሆነ ተስፋ እንደ አባታችን እንደ ሄኖክ ገንዘብ አድርገን በመኖር እግዚአብሔርን ደስ በማሰኘት ልንኖር እንደሚገባ ቅዱስ መጽሐፍ ያስረዳናል። ቅዱስ ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን ሊቅ ይህንን ዘፍጥረት ምዕራፍ 5ን ሲተረጉም ስለ ሄኖክ ሲናገር እንዲህ አለ።
ሄኖክ ከአቤል ይልቃል አለ። ሄኖክ ከማን ይልቃል? ከአቤል ይልቃል። የአቤል ደግነት መጨረሻ ሞት መሆኑ ክፉ ትምህርት ሳይሆነው የመልካም ሥራ ጥቅም ምንድን ነው ሳይል አካሄዱን ከእግዚአብሔር ጋር አደረገ። ክርስትና ማለት ይሄ ነው። ክፋት ክፋቱን፣ ጥፋት ጥፋቱን ይዞ መጓዝ ሳይሆን ከክፋት ተለይቶ በጎ የሆነው፣ ከጥፋት ተለይቶ መልካም የሆነው፣ እግዚአብሔር የሚደሰትበትን ሕይወት የሚገኝበትን መልካም ነገር ገንዘብ አድርገን መኖር የሚገባን እንደሆነ መጽሐፍ ቅዱስ ያስረዳናል። የመጨረሻው ካለን ሰዓት አንጻር ሄኖክ እግዚአብሔርን ደስ ያሰኘበት አካሄዱ በጾምና በጸሎት መኖሩ ነው። ጾምና ጸሎት የክርስትና ሕይወት በጣም አስፈላጊ ነገሮች ናቸው። እንደምታውቁት አሁን ከፊታችን ከነገ ጀምሮ ጾመ ነነዌን እንጾማለን። ግን ከተለምዶ አጿጿም መውጣት አለብን ክርስቲያኖች። ጾም ማለት ዝም ብሎ መራብ አይደለም። በዓላማ ልንጾም ያስፈልገናል። ለጾም የሚያስፈልገውን ዝግጅት አድርገን መጾም ያስፈልገናል። አሁን እቺ የሶስት ቀኗ ጾም መዘጋጃ ናት። ዋናው ጾም ከፊታችን እየመጣ ነው። ተዘጋጅተናል። የበደልነውን ይቅር ለማለት ዝግጁ ነን። ከተጣላነው ሰው ጋር ለመታረቅ ተዘጋጅተናል። ክፋትን፣ ተንኮልን፣ ቂምን፣ ጥላቻን፣ በቀልን ከውስጣችን ለማራቅ ዝግጁ ነን። ንስሐ ለመግባት ዝግጁ ነን። ካለዛ እንደ አምናው ዝም ብሎ የልማድ ጾም ነው የሚሆን። እስቲ በዚህ ዓመት ራሳችንን እንጠይቅና እንዘጋጅ ክርስቲያኖች። የበደሉንን ሰዎች ይቅር ብለን፣ ያስቀየምናቸውን ሰዎች ይቅርታ ጠይቀን፣ ራሳችንን አንጽተን ቀድሰን በንስሐ ተዘጋጅተን ይሄንን ጾም ለመቀበል እስቲ እንዘጋጅ። እግዚአብሔር ያግዘን ሁላችንን። እንደዛ ብናደርግ የዓለማችንም የሀገራችንም ታሪክ ይቀየራል። እውነት ለመናገር ሄኖክ በእውነተኛ ጾምና ጸሎት እግዚአብሔርን ደስ ስላሰኘ ነው ከነ ሕይወቱ እግዚአብሔር የወሰደው። እውነተኛ የሆነ ጾምና ጸሎት ምን ያህል መፍትሄ እንደሚያመጣ፣ ምን ያህል ውጤት እንዳለው የምንጾማቸው አጽዋማት በሙሉ ያስረዱናል። ጾሙ ስለበዛ አይደለም፣ ስለረዘመ አይደለም፣ ከልብ ስለሆነ እግዚአብሔር ይቀበለዋል። የነነዌ ጾምን ታሪክ ተምረናል ብዙ ጊዜ። ትንቢተ ዮናስን እናንብብ ሰሞኑን፣ አሁን ነነዌ ስለሆነ። የነነዌ ሰዎች ልክ እንደኛ እግዚአብሔርን በድለው፣ አሳዝነው፣ ክፉ አድርገው የእግዚአብሔር ቁጣ በእነሱ ላይ ነደደ። አገራቸውን እግዚአብሔር ሊያጠፋባቸው ተዘጋጀ። ብልሆች ስለነበሩ፣ አስተዋዮች ስለነበሩ በኖህ ዘመን እንደነበሩት ሰዎች አልነበረም ያደረጉት። አሁን ሁለት አይነት ሰዎች አሉ እዚህ ዓለም ላይ በጣም የሚገርማችሁ። አንዳንዶቹ በኖህ ዘመን እንደነበሩ አይነት ሰዎች ናቸው። እዚህ ጋር እሳት እየዘነበ እዚህ ጋር የሚጨፍሩ የሚያመነዝሩ አይነት ሰዎች አሉ እዚህ ምድር ላይ። እንደ ነነዌ አይነት ደግሞ ሰዎች አሉ። በድላችኋል፣ እግዚአብሔር ተቀይሟችኋል፣ አዝኖባችኋል፣ ክፉ ስራችሁን ከእናንተ አርቁ ሲባሉ አዎ እውነት ነው ብለው ንስሐ የሚገቡ ደግሞ አሉ። እኛ ከየትኞቹ እንሆን? አዎ በድለናል፣ እግዚአብሔርን አሳዝነናል፣ ክፉ አድርገናል። በዓይናችን የምናየው በጆሮአችን የምንሰማው ክፉ ነገር ሁሉ ከኛ በደል የተነሳ ነው የመጣው እንላለን። እኛ እየሆነ ላለው መጥፎ ነገር እጃችንን ሌላ ላይ አይደለም የምንቀስረው። ብዙዎቻችን እንደ ዳዊት አንተን ብቻ በደልኩ፣ ኃጢአቴ ሁልጊዜ በፊቴ ነው ብለን በፍጹም እምነት በእንባና በጸሎት በጾም ወደ እግዚአብሔር መመለስ አለብን። ሄኖክ አካሄዱን ከእግዚአብሔር ጋር ያደረገበት ሌላው ሕይወቱ በጾምና በጸሎት ተወስኖ እግዚአብሔርን ደስ በሚያሰኝ ሕይወት በእግዚአብሔር ፊት ራሱን በማዋረዱ ከነ ሕይወቱ እግዚአብሔር ወስዶታል። ስለ ኤልያስ ሐዋርያው ቅዱስ ያዕቆብ ሲናገር ያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ ኤልያስ እንደኛ የሆነ ሰው ነበረ ይላል። ኤልያስ ምን ነበረ? ኤልያስ እኮ መልአክ አልነበረም። ሄኖክ እኮ መልአክ አልነበረም። ሰዎች ናቸው። እመቤታችን ቅድስት ድንግል ማርያም እንደኛ ሰው ናት። ግን ሰው ሊኖረው የማይችለውን ቅድስና ኖራለች። ስለዚህ ይቻላል ማለት ነው። እግዚአብሔር ከረዳ፣ እኛም ደግሞ እንደ እግዚአብሔር ፈቃድ ለመኖር ከወሰንን እግዚአብሔር ያስችለናል። ስለዚህ ቅዱስ ያዕቆብ ምን አለ? ኤልያስ እንደኛ የሆነ ሰው ነበረ፣ ነገር ግን ሰማይ ዝናብ እንዳይሰጥ ጸለየ፣ እግዚአብሔርም ሰማዩን 3 ዓመት ከ6 ወር ዘጋው ይላል። ሰማይን የሚዘጉ የሚከፍቱ ነበሩ የእግዚአብሔር ሰዎች። ከነ ሕይወታቸው በእሳት ሰረገላ የሚወሰዱ ናቸው። ይሄ የጾምና የጸሎት ውጤት ነው። ክርስቲያኖች፣ በእኛ ሕይወትም የጎደለው ነገር ሁሉ እንዲሞላ፣ አልሳካ ያለን ነገር እንዲሳካ፣ ከኛ አቅም በላይ የሆነው ነገር፣ ብዙ ጊዜ ሞክረን እምቢ ያለን ነገር እንዲሳካልን በፍጹም ልቦናችን በጾምና በጸሎት ወደ እግዚአብሔር እንመለስ። ከፊታችን ያለውን ጾም እንደ እግዚአብሔር ፈቃድ እንደነዚህ ቅዱሳን እግዚአብሔርን ደስ በሚያሰኝ ሁኔታ አድርገን አሳልፈን ከእግዚአብሔር የምንሻውን ሁሉ በጎ ነገር የምንቀበልበት እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን። መጽሐፍ ቅዱስ ላይ ብዙ የእግዚአብሔር ሰዎች በጾምና በጸሎት ተጠቅመዋል። ሙሴ 40 ቀንና 40 ሌሊት ጾሞ ነው 10ሩ ትእዛዛት የተጻፈባቸውን ሁለት ጽላቶች የተቀበለው ከእግዚአብሔር። ዳንኤልና ሦስቱ ሕፃናት ራእይ የተገለጠላቸው 3 ቀን 3 ሌሊት ጾመው ነው። በመጽሐፍ አስቴር ላይ እንደተጻፈው የአይሁዳውያን መከራ የተወገደው በ3 ቀን ጾምና ጸሎት ነው። የነነዌ ሰዎች ሀገራቸው ከጥፋት የዳነው ከእሳት የዳኑት በጾምና በጸሎት ነው። ስለዚህ እኛም በፍጹም ልቦናችን የይቅርታ ሰዎች ሆነን በንስሐ በፍጹም ልብ ወደ እግዚአብሔር ተመልሰን ከእግዚአብሔር የምንሻውን ሁሉ የምንቀበልበት እንዲያደርግልን መጪውን ጾም አምላካችን እግዚአብሔር በቸርነት ሁላችንንም ይርዳን። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ተብሎ እንደተጻፈለት እንደ ጻድቁ እንደ እውነተኛው የእግዚአብሔር ሰው እንደ ሄኖክ አካሄዳችንን ከእግዚአብሔር ጋር በማድረግ በእምነት በመጽናት በተስፋ በመጽናት በጾምና በጸሎት ሕይወት ተወስነን እግዚአብሔርን ደስ በሚያሰኝ መንገድ ተመላልሰን እግዚአብሔር ያዘጋጀልን መንግሥቱን ለመውረስ ስሙን ለመቀደስ የበቃን የተዘጋጀን እንድንሆን የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን ሁሉ ጸጋና በረከት አይለየን። ወስብሐት ለእግዚአብሔር።